ይኸውላችሁ ይህን ስጎ እዩት። በሳምንትም ሆነ በ15 ቀንም በአንድ ወርም አንዴ እንዲህ አድርገን ስርት ብናደርግ እስከ ስንት ጊዜ እንገላገላለን ለማለት ነው። ወንድ ላጤዎችም ለሆናችሁ፣ ሴት ላጤዎች፣ ልጆች አላችሁ፣ ልጆች የሌላችሁም ይህን ስጎ ስርት አድርጋችሁ ብታስቀምጡ ምሳ ምን ልስራ ወይም ራት ምን ልስራ ከማለት አንዷን በቃ ቋጥራችሁ በረዶ ቤት ታስቀምጣላችሁ። አንዷን እያወጣችሁ ትጠቀማላችሁ። በዛ አድርጋችሁ ብታስቀምጡ ደግሞ ወይም ፓስታ አልፎርኖ ትሰሩበታላችሁ። ካልሆነም ደግሞ እንደዚሁ በቂጣም በዳቦም በእንጀራም አድርጋችሁ ትበላላችሁ። 10 ጊዜ ድስት መጣድ፣ 10 ጊዜ ሽንኩርት መክተፍ፣ 10 ጊዜ እቃ ማጠብ ከምትጨነቁ እንዲህ ብታረጉ ይህን ሀሳብ ይዤ መጥቻለሁኝ። ተስፋ አለኝ እንደምትወዱት። ያው እንደዚህ የመሰለች ስጎ ሰርተን ብናስቀምጥ ለሁላችን ይጠቅማል ብዬ ነው። ሰላም ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ የቻናሌ ቤተሰቦች፣ እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ ለማታውቁኝ ጽጌ ቲዩብ ነኝ። ዛሬ ይዤላችሁ የመጣሁት bolognese sauce ወይም ራጉ ነው፣ ማለት የስጋ። እዚህ በቅድሚያ ብረት ድስቴን አግላለሁኝ ማለት ነው። እዚህ ሁለቱን አይነት ስጋ ምንም ሳላረግ ብረት ድስት ውስጥ አረግና እጠብሰዋለሁ ማለት ነው። ዘይት ምንም ነገር ሳላደርግ ይኸውላችሁ ካለ ዘይት ራሱ እንዲህ አድርጌ ጠበስኩት። አየር እንደዚህ ሆና ያንን ሽንኩርት፣ ይሄ ሽንኩርት ያቀዩ ሽንኩርት ነው። ያለፈ ጊዜ ለብቻ ያደረኩት ነው። ይሄን ደግሞ እንጨምራለን። ሽንኩርቱ ተቁላላ ነው። ቤታችን መተትን እንዲህ እንዳለ አሁን ደግሞ መልሼ አቁላለዋለሁ ካለ ዘይት ነው። አሁንም ይኸውላችሁ አሁን ከሽንኩርቱ ጋር እንዴት እንደጠበስኩት አያችሁት። አሁን ዘይት አደርጋለሁ። ማለት እኔ የምጠቀመው ያለሁት አሁን የሱፍ ዘይት ነው። ምክንያቱም የ olio oliva ለመጥበሻ አይሆንም። ይኸውላችሁ አንድ ሲኒ በሀገራችን ሲኒ የለካሁት፣ ይቅርታ ብርሃኑ፣ ይሄን አደርጋለሁ። ከዛ ይጠበሳል። እዚህ ላይ ማሳያችሁ ይሄንን ሮዝመሪ ነው። እንደዚህ አስሬዋለሁ በነጭ ክር፣ ምክንያቱም እንዳይፈረካከስ ማለት ነው። ለሽታውም ቆንጆ ይሆናል። እና እዚህ ደግሞ የድንብላል ቅጠል እናደርግና አሁን እንጠብሰዋለን ማለት ነው። አንድ ለ10 ደቂቃ ጠብሰዋለሁ። ይኸውላችሁ አሁን በደንብ አድርጌ ጠብሼዋለሁኝ። አሁን እንደማደርገው ቲማቲሙንም ጨምረው ማለት ነው። ዘይት ሳይበዛ ስለጠበስኩት በደንብ አድርጌ አሁን ቲማቲሙ normal ቲማቲም ነው፣ ያው የገዛሁት ነው የማደርገው። ጨርሻለሁ። አሁን እናማስለዋለን። ይቅርታ በአንድ እጄ ይዤ ስለምሰራ ነው ያለሁት፣ እየቀረጽኩ ስለምሰራ ነው። ይቅርታ። ሁለት ጠርሙዝ ነው ያደረኩት። ሁለት ጠርሙዝ ሳልሳ አድርጌያለሁ። ውሃ አልጨመርኩም። አለቅልቄ ጠርሙዞቹን ጨምራለሁ ማለት ነው። ግን አንድ ለ5 ደቂቃ ትንሽ እናቁላለዋለን። 5 ደቂቃ በደንብ ላላሁት መልሼ አሁን ውሃውን ጨምራለሁኝ። ያ ጠርሙዙ ያለቀለኩበት ነው። እንደዚህ ጨምርና አሁን ደግሞ አንድ 5 ደቂቃ ደግሞ እናበስለዋለን ማለት ነው። ለ5 ደቂቃ ከድኜ አበሰልኩት። አሁን ክፈተውና እዚህ ላይ አሁን ማሳያችሁ ሁለት የሻይ ማንኪያ ስኳር አደርግበታለሁ። ለምን መሰላችሁ? የቲማቲሙ አሲድ ሆምጠጥ ስለሚሆን ስለሚል እሱን አሲዲታውን ያጠፋል ይባላል። አሁን በደንብ አድርጌ አማስልና በደንብ እንደዚህ። አሁን ምን እንደምጨምረው መሰላችሁ? ካልፈለጋችሁ ማድረግ አለማድረግም ትችላላችሁ። ቪኖ፣ ቀይ ቪኖ ግማሽ ሻይ የብርጭቆ ማለት ነው። አሁን እንተወዋለን በደንብ እንዲንተከተክ አንድ ለ10 ለ15 ደቂቃ ማለት ነው። የሁላችሁ ራጓችን ማለት የስጋ ሶሳችን ጨው አሁን እኔ የምጨምረው ይሄ ነው። እንደ ልካችሁ ነው የምትጨምሩት። የጨው ልክ ልንናገር አንችልም። እዚህ ላይ ደግሞ ማሳያችሁ ቫዚሊክ ነው። ቫዚሊክ የሁላችሁ እንዲህ አድርጌ ነው ማስቀምጠው እኔ። የሁላችሁ በፀሐይ ጊዜም ያው አረንጓዴነቱን እኮ አልለቀቀም። አያችሁት? እንዲህ እያደረኩ ነው የማስቀምጠው። አሁን ከትፌ እጨምራለሁኝ ማለት ነው። እዚህ ላይ ማሳያችሁ ደግሞ ገውዝ እናደርግበታለን። ያው ቅመም እንደ ፍላጎታችሁ ነው የምለው። እኛ ግን ያው እንደዚህ ገውዝ አደረግኩ። ቁንዶ በርበሬ ደግሞ አረግበታለሁ ማለት ነው። አያችሁት? ቪኖውም vapor ያው ነፈሰ ማለት ነው። በአየር የጨመርነው ቪኖ አይቆይም ብዙ። እሺ፣ አሁን እዚህ ላይ ባዚሊኮውን ያው ከትፍ ያለው አያችሁት? ያው እንደዚህ ጨመርኩኝ። እዚህ ላይ ደግሞ ማሳያችሁ ይህ ሳልቪያ ይባላል ወይም ኮሰረት እንለዋለን በሀገራችን። እሱን ጨምራለሁ። ይሄ ደግሞ አሎሮ ያው ከጓሬን አምጥቼ ነው፣ እሱም ጨምራለሁ። አሁን መልሰን አንድ ለ10 ደቂቃ ደግሞ እንተወዋለን፣ እሳቱን ቀንሰን ማለት ነው። ያውላችሁ አያችሁት አይደለ? ቆንጆ ራጉ ሆነ። አሁን የምናደርገው olio oliva፣ ይቅርታ፣ olio oliva አንዲት ሲኒ በኢትዮጵያ ነው የማደርገው፣ የሀገራችን ሲኒ አድርጌ ያውላችሁ እንዲያደርግና አንድ ለ2 ደቂቃ አንተከትከዋለሁ ማለት ነው። እንደዚህ ሰራሁት እላችኋለሁኝ። እንደዚህ አብዝቼ የሰራሁት ያው ለፋሲካ የሆነ ምግብ እንሰራለን። ያው ለእኛ ፋሲካ ማለት ነው። በተረፈ ያው ቀንሼ ቀንሼ እንደ አሳየኋችሁ እንደ ሽንኩርቱ አስቀምጣለሁኝ። ከዛ በኋላ ምን እንደምናደርገው እንዳልኳችሁ ስመጣ ከስራ ወይም እሱ ቀድሞ ከመጣ ወይም እኔ ቀድሜ ከመጣው ያው ፓስታችን ቀቅለን አንድ ስካቶላዋን እያወጣን እንበላለን እላችኋለሁ። ያው እዚህ እንደዚህ አድርገን መቀዝቀዝ አለበት። ከዛ የሚሆነው ነገር ያውላችሁ እላችኋለሁኝ። ስራዬን ከወደዳችሁት like እና share ማድረግን አትርሱ። በ like እና በ share የምትተባበሩኝ መጥታችሁ ቪዲዮን ሰዓታችሁ ወስዳችሁ ለምትመለከቱልኝም እጅግ የላቀ ምስጋኔን አቀርባለሁ። ብርታቶቼ ናችሁ። በጣም ነው የማመሰግነው። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ ጽጌ ቲዩብ እላችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ደህና ዋሉልኝ። መልካም ጊዜ።